አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? ከባለፈው የቀጠለ ትረካችንን ዛሬም እንቀጥላለን። የማይፋቅ ስህተት ክፍል 3። እማዬን ያስገባንበት የግል ሆስፒታል ዶክተሮቹ ይሯሯጣሉ። ዶክተር አስጠርታ አየችኝና ምን ሆነህ አለችኝ። ይህ ስንት ሴት እንደ ቅቤ የሚያቀልጠው ምላሴ እየከዳኝ ልጇ አልኳት። ፈገግ አለችና ከቤተሰብ አባላታችሁ ውስጥ ካንተ ከፍ ያለ ሰው አለ አለችኝ። ቤተሰብ እንኳን የለንም፣ ጎረቤት ግን አሉን አልኳት። የተቀመጠችበትን ወንበር ወደ ጠረጴዛዋ እያስጠጋች ስምህ ማን ነው አለችኝ። ሀቢብ ከማል አልኳት። ዶክተሯ በረዥሙ ከተነፈሰች በኋላ እንግሊዘኛ እየቀላቀለ የረዥም ሰዓት ማብራሪያ መስጠት ጀመረች። የኔ ሀሳቤ ብትንትን ብሏል። የምትለውን ሁላ ማዳመጥ አልቻልኩም። መጨረሻ ላይ ስለዚህ ሀቢቤ የእናትህ ጉበት አሁን ባልኮህ መልኩ ለረዥም ጊዜ የቆየ ጉዳት ስላስተናገደ አሁን ሙሉ ለሙሉ fail ወደ ማድረጉ ተቃርቧል። በቀዶ ጥገና የቻልነውን ለማድረግ እንሞክራለን። ሌላ ሰው ከሌለ አንተ ትፈርማለህ አለችኝ። የሆነ ድንዝዝ ስል ይታወቀኛል። ከተቀመጥኩበት ብድግ ብዬ ወደ ውጭ ወጣሁ። ኮሪደሩ ላይ ሀጂ ራህመቱና ሚኪ ተቀምጠዋል። ከዶክተሯ ቢሮ ስወጣ ሁለቱም ከተቀመጡበት ብድግ ብለው ተጠጉኝ። ሀጂ ራህመቱ ምን አሉ ምን አሉኝ? ዝም ብዬ መተላለፊያው ላይ ያለው ወንበር ላይ ዘፍ አልኩኝ። ሀጂ ራህመቱ ፈጠን ብለው እየተራመዱ ወደ ዶክተሯ ቢሮ ገቡ። ሚኪ ካጠገቤ እየተቀመጠ ሀቢቤ ጠንከር በል እንጂ ያንተ መፍዘዝ ችግር ሊፈጥር ይችላል አለኝ። እምባዬን ለመቆጣጠር እየመከርኩኝ እንደመምከር ቀላል ቢሆን ጥሩ ነበር አልኩት። ሀጂ ራህመቱ ከዶክተሯ ጋር አንድ ላይ ሆነው ከቢሮ ወጡ። ዶክተሯ እጇ ላይ ወረቀት ይዛለች። ከአጠገቤ የተቀመጠችና ዶክተር ቀመሪያ እባላለሁ አለችኝ። ስገምት ሀጂ ራህመቱ ብቸኛ መሆኔን ምናምን ነግሯት መሆን አለበት። ወረቀቱን እያስጠጋችልኝ እኛ እናትህን ለማዳን የምንችለው እናደርጋለን፣ አንተ ግን ፈቃድህን ልትሰጠን ይገባል አለችኝ። ሀጂ ራህመቱ ሀቢቤ መቆየታችን ችግር ይፈጥራል፣ ቶሎ ወረቀቱ ላይ ፈርምላት አሉኝ። እጄ እየተንቀጠቀጠ ወረቀቱ ላይ ፈረምኩኝ። ወደ አሁኑ ሀጂና ዶክተሯ እየተጣደፉ ወደ ፎቅ ወጡ። እኔና ሚኪ ተክዘን ተቀምጠናል። ክፍያውን ሁሉ የከፈሉት ሀጂ ራህመቱ ናቸው። ሚኪ ስልኩን በተደጋጋሚ ይጠራል። ዞር ብዬ ሳየው በአንድ እጁ የኔን ስልክ በሌላኛ እጁ የራሱን ይዟል። መች ስልኬን እንደሰጠሁት ፈጣሪ ነው የሚያውቀው። ትንሽ ቆይቶ የኔም ስልክ ጠራ፣ ሰማሁ። ሚኪ ወዲያውኑ ዘጋው። ያው ፌቢ ናት የምትሆነው። ምሽቱን chat ላይ ስጠፋ ጨንቋት መሆን አለበት። አንገቴን እንዳቀረቀርኩ ሚኪ ስንት ሰዓት ሆነ አልኩት። 9 ሰዓት ከሩብ አለኝ። የፈጣሪ አለ ፌቢ እስካሁን አልተኛችም? ከዚህ በኋላ ከደወለች አንሳና አናግራት አልኩት። ብዙም ሳይቆይ ደወለች። ሚኪ ከመቀመጫው ተነስቶ ወደ ታች ደረጃውን እየወረደ ማናገር ጀመረ። ሌሊቱን ይህን የፈረደበት ወንበር ላይ እንደተቀመጥኩኝ አነጋሁት። ሀጂ ራህመቱ ሌሊቱን ሙሉ ሲሯሯጡ ቆዩ። እኔ እንደሆነ ከመንቀሳቀስ በቀር በዲን ሁኛለሁኝ ብል ይቀላል። ሚኪ ባይኖር ሀጂ በጣም የሚቸገሩ ይመስለኛል። ከጎንህ እንደ መቅደድ ሲል ሚኪ እና ሀጂ ራህመቱ ከላይኛው ፎቅ ወረዱ። ሚኪ ካጠገቤ እየተቀመጠ ቀዶ ጥገናውን ጨርሰዋል አለኝ። ልቤ ትንሽ ሲረጋጋ ይሰማኛል። እናም እማዬ ደህና ናት አልኩ። በስንት መከራ ከአፌ የወጣች ቃል ነበረች። ገና አልነቁም ግን ደህና ናቸው አለኝ። ሀጂ ራህመቱ ሌሊቱን ሙሉ ሲቀጠቀጥ ያደረው ወገባቸውን ለማሳረፍ ቀስ ብለው ወንበሩ ላይ ተቀመጡ። ሀጂ ፈገግ ካሉ በኋላ ሀቢቤ አንተ ደክመዋል፣ አረፍ በል እኛ እንቆያለን አሉኝ። የሚገርሙ ሰው ናቸው።
ይሄን ያህል ለሰው መኖር ማን ይሆን ያስተማራቸው? ምንም ቢደክመኝም እናቴ ሆስፒታል ተኝታ እኔ ወደ ቤት መሄድ አልፈለግኩም። ባይሆን እሳቸው አረፍ እንዲሉ ጠየኳቸው። ግን አሻፈረኝ አሉ። ወዲያውኑ ዶክተሯ ቦርሳዋን ይዛ እየወጣች እዚህ ተቀምጣችሁ ምንም አትሰሩም፣ ከነቁ ነርሶቹ ስላሉ ችግር የለም፣ እስከ 4 ሰዓት ረፍት አረፍ ብላችሁ ተመለሱ አለችኝ። ወዲያውኑ ሀጂ ራህመቱ ሰዓታቸውን ተመለከቱና ወይ 12 ሰዓት ተኩል ሆኗል፣ እስከዛ አፋችን ላይ ምግብ ጣል አድርገን እንመለስ አሉ። በሀጂ መኪና ሶስታችንም ወደ እነ ሀጂ ቤት ሄድን። እነ ሀጂ ቤት ስንደርስ ሁሉም ከእንቅልፋቸው ተነስተዋል። ቤቱ ተሰነዳርቷል። በልቤ ሌሊት አይተኙም እንዴ አልኩኝ። ማታ አምሪያ እና ወይዘሮ ሌላ አብረውን ሊመጡ ሲሉ ሀጂ እኛ እንመጣለን ብለው እንደመለሷቸው ትዝ አለኝ። ሀጂ መንገድ ላይ ሆነን ደውለው ስለነበረ ይመስለኛል ገና እንደገባን አምሪያ መጥታ ምንጣፍ ላይ የሚያምር ላስቲክ አነጠፈች። ሚኪ በአይኑ ምንድን ነው ብሎ ጠየቀኝ። ያው ምግብ ሲቀርብበት ይገባዋል ብዬ ዝም አልኩት። ወዲያውኑ አምሪያና ወይዘሮ ሌይላ ምግቡን አቀራረቡና መብላት ጀመር። ወይዘሮ ሌይላ ስለ እናቴ ሁኔታ ጠየቁ። ሀጂ ሁሉንም በዝርዝር አስረዷቸው። የአምሪያ ፊት ላይ የሀዘን ድባብ ይታያል። ምግቡን በልተን እንደጨረስን እኔና ሚኪ እኛ ቤት ገብተን አረፋን። ወገብ ለማሳረፍ ያክል ነው እንጂ ወጉም እንቅልፍ አልወሰደኝም ነበር። ትንሽ ካንገላጀን በኋላ ግን እንቅልፍ ይዞኝ እብስ አለ። እንቅልፌ ስነቃ ሚኪያስ አጠገቤ የለም። ከአጠገቤ ስልኬ ተቀምጧል። አነሳሁና ሰዓት ተመለከትኩ። 6 ሰዓት ሆኗል። ተደናግጬ ካልጋው ላይ ተጣድፌ ተነሳሁ። የአልጋው ጫፍ ላይ ወረቀት ተቀምጧል። አንስቼ አነበብኩት። የሚኪ ጽሑፍ ነው። ሀቢቤ አረፍ ብለህና እኔና ሀጂ እዛው ስለሄድን አትጨነቅ ይላል። ወዲያውኑ ተነስቼ ታጣጠብኩና ወደ ሆስፒታል ለመሄድ ከቤት ወጣሁ። ወዲያውኑ ፌቢ ደወለች። አነሳሁና ወይ ፌ አልኳት። ፌቢ እያለቀሰች ሀቢቤ በጌታ የት ሆስፒታል ነው ያላችሁት? ጓደኛ አልነገረኝም አለኝ። Please መረጋጋት አልቻልኩም፣ ልምጣና ላያቸው አለችኝ። ለቅሶዋ ልብ ይነካል። ልነግራት አሰብኩና ሀጂ ራህመቶ መኖራቸውን አሳስብ መምጣቱ አግባብ እንዳልሆነ ተሰማኝ። ፌቢ አንቺ መምጣት ለዚህ ጥሩ አይደለም፣ ባይሆን ሰዓት ካገኘው እኔ ወጥቻ አገኝሻለሁ አልኳት። ምንም መምጣት ብትፈልግም ለእኔ ጥሩ አይደለም ስላልኳት ተስማማች። ግን ሀቢቤ ስደውል ስልክ አንሳልኝ እሺ አለችኝ። እሺ ብያት ተሰነባበት። ሆስፒታል ስደርስ ሀጂና ሚኪ እማዬ የተኛችበት ክፍል ውስጥ ተቀምጠዋል። እማዬ ነቅታለች። የሆነ ነገር ተሰካክቶል ተጋርማለች። መናገር ምናምን ግን አልጀመረችም። ሳያት የማላውቀው ስሜት ውርር አደረገኝ። ወዲያውኑ ግንባሯን ሳምኩና ከነሚኪ ጋር ተቀመጥኩ። ወዲያውኑ ሀጂ ፈገግ ብለው ዶክተሯ ነገ ይወጣሉ ብላለች አሉኝ። በጣም ደስ አለኝ። እማዬ እንደዚህ በአጭር ጊዜ ከሆስፒታል ትወጣለች ብዬ አልገመትኩም ነበር። እና ውጤቷን ነገራችሁ አልኩኝ በጉጉት የሚሉትን ለመስማት እየተጠባበኩኝ። ሚኪ ወዲያውኑ ፈጠን ብሎ አዎ ነገሩን፣ ደህና ናት፣ ነገ በጣም ከበዛ ከነገ ወዲያ ወደ ቤት እንወስዳቸዋለን አለ ሚኪ። ደግሞ ሌላ ቀን ልትቆይ እንደምትችል አረዳኝ። ቢሆን ጠብቄ ከነበረው የተሻለ ነበር። ከሰዓት አብነትና ከሪም ወደ ሆስፒታል መጡ። ስገምት ሚኪ ነግሯቸው መሆን አለበት። አብነት እያቀፈኝ አብሽር ሀቢባችን ይሻላችኋል አለኝ። ከሪሜ አይኔን ማየት እየከበደው ሰላም ነኝ፣ እናቴን አይተዋት ካለችበት ክፍል እየወጣን አብነት ሀቢቤ መላ ከየት አግኝተህ ነው እዚህ ያስተኛቸው አለኝ። ሚኪ ጸጉሩን እየቀጣጠለ ባክህ አንድ መልአክ የሆኑ ሰውዬ ናቸው የተሯሯጡለት። አሁን ስራ ቦታቸው ላይ አንዳንድ ነገሮች ለማስተካከል ሂደው ነው አለው።
አይን አይኔን እያየ እግዚአብሔር ይማራቸው፣ እውነት በጣም ጥሩ ሰው ናቸው፣ ግን ማን ናቸው አለኝ። ከሪሜ ዝም ማለቱ ገርሞኝ እያየሁት የአምሪ father ናቸው፣ ያቺ ጎረቤታችን አልኩት። ሚኪ ከሪምን እያየው አንተ ደግሞ ምን አባህ ነው የምትቆዝመው አለው። ከሪሜ ፈገግ ለማለት እየሞከረ አላልቆዘምኩም አለ። የሆነ ጭንቀታም ነገር ነው። በእኔ ቦታ ቢሆን ምን ሊሆን እንደሚችል አስቤ ገረመኝ። ወዲያውኑ አብነት ከኪሱ ውስጥ 100 100 ብሮች አውጥቶ እየሰጠኝ ይሄው ሀቢቤ፣ ሰውየው ብዙ ብር ከምናስወጣቸው ቢያንስ ልጅቷ የላከችልኝን 8,000 ብር እናግዛቸው አለኝ። ወዲያውኑ ምን ብሎ ልጅቷን ብር እንዳስላካት ትዝ ብሎኝ እየበሸኩኝ ስማ አንተ ጀዝባ፣ ያንተ ሟርት ነው ይሄው እናቴን ቀዶ ጥገና ላሰራበት ብለህ ብር አስልከህ እናቴ ቀዶ ጥገና አስገባሃት፣ ወደዛ ውሰድልኝ አልፈልግም አልኩት። አብነት እንደመለማመጥ እያደረገ ሀቢቤ ታውቃለህ እኔ ጋራ ከሆነ ላልረባ ነገር እንደምጠቀምበት፣ ስለዚህ ልጅቷም ትጸድቅበታለች፣ ደግሞ ጓደኝነታችን ለመቼ ነው አለኝ። ሚኬ ብሩን እየተቀበለው ዝም በለው ባክህ አለና ወደ እኔ እየዞረ ሰውየው አባት መሰለህ እንዴ? ቢያንስ ይህችን ብር ሰጥተን ልናግዛቸው ይገባል አለ። በእርግጥ ሚኬ ልክ ነው። ሀጂ ብዙ ብር ነበር ያወጡት። ወደ አሁኑ ከሪሜ በነገራችን ላይ final እሮብ ይጀመራል፣ ማስታወቂያ ተለጥፏል አለን። ዛሬ ቀኑ ምንድን ነው አልኩኝ ወደ ከሪሜ እየዞርኩ። ከሪሜ ዛሬ ሰኞ ነው፣ ፈተናው ከነገ ወዲያ አለ። ሚኬ ባክህ አሽቅ የለውም እኛ እንደሆነ አናጠነም፣ ያው ከሪሜ ቸክይና ቀለሜዎቹ ጋራ እያዋዛን እንሰራለን አለ። ትንሽ እንደቆየ አምሬና ወይዘሮ ሌላ መጡ። አምሬ በእጆቿ ዘንቢል ይዛለች። ካጠገባችን ስትደርስ ወይዘሮ ሌላ ፈገግ ብላ ሀቢቤ ሽኩሪያ የት ናት አሉኝ። ፈገግ ብዬ ወደ ውስጥ ይዣቸው ገባሁ። አምሬ ዘንቢሉን ለሚኪ ሰጠችው። ወይዘሮ ሌላ ቁጭ ብለው ትንሽ ካወሩ በኋላ ከመቀመጫቸው እየተነሱ ምሳችሁን አምጥቼላችኋለሁ፣ አደራ በደንብ ብሉ፣ ወደ ማታ ብቅ እላለሁ አሉኝ። ወዲያውኑም አምሪን እያየሁ አምሪ ግን ወደ ማታ መምጣት ትቼ ነበር፣ ትምህርት ለምን ቀረሽ አልኳት። አምሪም ሳቀችና በከንፈሯ ጥርሷን እያጠረ ሽቦ ለመከለል እየሞከረች ሀቢቤ ባለፈው አርብ እኮ entrance ወሰድን ረሳኸው እንዴ? 12 ነኝ እኮ ጨርሰናል አለችኝ። ውይ ሶዶሬ ፈተና ጨርሰን ዘና ልንል እንደተገናኘን ትዝ አለኝና እንዴ ለካ ብዬ ልቀጥል ስል አምሪ አቋረጠችኝ። ለካ 12ኛ ክፍል ነኝ አለች። እኔ ሶደሬ ተገናኝተን ነበር ልል ነበር። እንዴት እንዳወቀች እኔ እንጃ። ደግሞ ለማንም እንዳልናገር አስጠንቅቃኝ ነበር። ወዲያውኑ ወይዘሮ ሌይላ ተነስተው ወጡ። እነሱ እንደሄዱ ሚኪ ምግቡን አዘጋጅና ለአራት አጣደፍ ነው። ወደ አመሻሹ 12 ሰዓት ሲሆን ፌቢ ደወለችልኝ። ስልኩን አንስቼ ሆስፒታሉ የት እንደሆነ ነገርኳት። ስትደርስ ምልክት አደረገችልኝና ወጥቼ አገኘኋት። ከትምህርት ቤት በቀጥታ ነው ነበር የመጣችው። ዩኒፎርሟን እንደለበሰች ናት። ገና አጠገቧ ስደርስ የኔ ጌታ ብላ ተጠመጠመችብኝ። የሸሚዜን ኮሌታ ይዛ ሀቢቤ አሁን ማማ እንዴት ናቸው አለችኝ። ደህና ናት፣ ማታ ኦፕራሲዮን ተደርጋ ነበር፣ አሁን እንደ መንቃት ብላለች አልኳት። ፈገግ ለማለት እየሞከረች ከቦርሳዋ ውስጥ አንድ እሽግ ብር እያወጣች ይሄው ሀቢቤ ለአንዳንድ ነገር ይሆናቸዋል፣ brother ለአንዳንድ ነገር ብሎ የላከልኝ ነው፣ አትጨነቅ አለችኝ። ፈገግ ብዬ ስለ ሀጂ ራህመቶ ተረኩላት። ገንዘቡን ለጊዜው ስለማያስፈልገኝ እንደማልቀበላት ነገርኳት። ሲያስፈልገኝ ልቀበላት ቃል አስገብቼ ተለያየን። ሌላ ጊዜ ቢሆን እንዴት ሰፍ ብዬ ብሩ እንደምቀበላት አስቤ ገረመኝ። ሀዘን ትንሽ ስርዓት ያስይዛል። ማታውኑ ሀጂ ራህመቶ መጡ። ትናንት ማታ ስላልተኙ ዛሬ ቤት ሄደው እንዲተኙ አስገደድናቸው። አብነትና እኔ አደርን። ሚኪና ከሪሜ ወደ ቤት ሄዱ። ትናንት ያሻትን በማድረግ ስትደሰት የነበረችው ነፍሳችን በሀዘን ተሸማቃ አደብ ገዝታለች። በህይወት ውስጥ ምንም አይነት መደነቃቀፍ ባይኖር ኖሮ የሰው ልጅ አምላክ መሆን የሚጠራጠር ይመስለኛል። አንድም ቀን እንደዚህ ትጨንቀኛል ብዬ ገምቼ አላውቅም። እናቴ ሁሉም ቀዳዳዎችን ሸፍና አንደላቃኝ ነበር። ዛሬ ግን እናቴ መታመም እንደማትሆነኝ ሊያሳየኝ ሊፈልግ ነው። ንቁዋ እናቴ ድንዝዝ አድርጎ አልጋ ላይ አጋደማት። አሁን ከእናቴ ውጭ ዞር ብዬ አይቼ የማላውቀው ጌታ እየተማጸንኩኝ ነው። ችግር ሲጨመድደኝ ትናንት ዞር ብዬ ያላየሁትን አምላክ ከመማፀን በቀር ምን አማራጭ አለኝ? ምንም። ማክሰኞ ጠዋት እማዬን ከተኛችበት የሆስፒታል አልጋ ላይ እንደተጋደመች ክፍል ውስጥ ካለው የኦክስጅን ሳጥን ጎን ተቀምጬ ያየኋት እማዬ ፊቷ ሙሉ ለሙሉ ወደ ቢጫነት ተቀይሯል። ፈጣሪ ግን ምነው አለ። ያላባት መከራ ያሳደገችኝ እናቴን ለምን ያሰቃይብኛል? ለነገሩ ጉልበተኛ ነኝ አይደለ የሚለው እንዳሻው ብቻ ዝም ብዬ እናቴን አያታለሁ። ያላደላት ሚኪ ሚስኪን ፍጡር አብነት እንቅልፍ በዛ ጎራና ድምፅ ስማ ቁርስ ያመጡልን እንዴ አለ። ማታ አብረው ያደርነውን እኔና አብነት ነበር። ቀና ብዬ የተቀመጥኩበትን ነጭ ባለ ስፖንጃ ወንበር የእጅ መደገፊያ እያየው አንተ አስታወስከው እነሱ የሚረሱት ይመስልሃል አልኩት። አብነት ሳቁን ለቀቀውና ኧረ እባክህ ፈጣሪህን ይህን ያህል ብታምነው ወርቅ ከሰማይ ይዘንብልህ ነበር አለኝ። ውስጤ ላይ ብሶቴን እየተቀጣጠለ እባክህ እሱ መከራ ዝንብ ተወው አልኩኝ። እኔና አብነት እየተጨዋወትን ብዙም ሳይቆይ አምሬ የክፍሉን በር ከፍታ ገባች። በእጇ ሰማያዊ ዘንቢል አንጠልጥላለች። አብነት ዞር ብዬ አየሁትና ሳኩኝ። አምሬ በሩን ዘግታ ወደኛ እየዞረች ምን ያስቀሃል? ለነገሩ ሲጀመርም እንደዚህ እኮ ነው አለች። አብነት ወዲያውኑ ዘንቢሉን ተቀብሎ ምግቡን ማቀራረብ ጀመረ። እንደ ሆዱ የሚያፈቅረው ነገር ያለ አይመስለኝም። አምሬ ከእማዬ አጠገብ ያለው ወንበር ላይ ተቀመጠች። ሀቢቤ አሁን ምግብ መውሰድ አልጀመሩም አለችኝ። አዎ እባክሽ ግሉኮስ ነው ያዘዟት፣ ምንም አላማረኝም አልኳት። እማዬን በሲቃ በታጀበ ድምፅ ተው ሀቢቤ እንደሱ አይባልም ፈጣሪ አለኝ አለ አለችኝ። እማዬ መናገር ተራራ ከመግፋት እየከበዳት መጥቷል። እንደውም ዛሬ ትንሽ አነጋገሯም ተስተካክሏል። አይ እማዬ ፈጣሪ አለ ነው ያለችው። ፈጣሪማ ለማሰቃየት ሲሆን መች ይጠፋል። አብነት ምግቡን አቀራርቦ ሲጨርስ አምሪያ ባለ አጥሯ ነይ እንብላ አላት። ሳኩኝና ወደ አብነት ተጠጋው። አምሪም በአንገቴ ነይ ስላት ወንበሯን ይዛ ከእኛ ጋር ተቀመጠች። አብነት ገና እጁን ወደ ምግቡ ሲዘነዝር አምሪያ ወይኔ ስጋ ነው እንደዛኛው ልጅ ነህ አይደብርህም አይደል አለችው። እንደዛኛው ልጅ አለችው ሚኪያስን ነው። አብነት የጠቀለለውን እየጎረሰ በፈጣሪ ስም ነው የታረደው አይደለ እንዴ? በእግዚአብሔር ይሁን በአላህ እነርሱ ይስማሙበት፣ የኔ ኃላፊነት መብላት ነው አለ። እኛ አንድም ቀን የሙስሊም የክርስቲያን ስጋ ብለን ለይተን በልተን አናውቅም። ያገኘነውን ማተራመስ ነው። አምሪያም የአብነት ንግግር ስቅቅ እያላት አይ እምነት እንኳን እንዲህ ድንበር የሚታለፍበት ጉዳይ አይደለም፣ ማንነትህን በደንብ የምትረዳበት ስታከብር ነው አለችው። አየር ስለያዙብኝ እየበሸኩኝ ይቅርታ እንብላ አልኩ። እሺ እጃችሁን አትታጠቡም ከመድኃኒት ጋር አድራችሁ አለችኝ። አምሪ አረ ምንም አንሆንም፣ ይሄው 20 ዓመት ሊሞላኝ ነው፣ አንድም ቀን ታጥቤ አላውቅም፣ ምን ሆንኩኝ አልኳት። ካልታጠባችሁ አልበላም ብላ ስታሸማቀቀን ተነስተን ታጥበን መብላት ጀመርን። አብነት የአምሪን ፊት የሚያክል ጉርሻ ጠቅልሎ ላጉርስሽ ሲላት ከዓይኗ እንባ እስኪረግፍ ድረስ ሳቀች። በመሀል እማዬ እያየች ፈገግ ስትል አየኋት። ወደ እርሷ ስዞር ሀቢቤ ለሴት ልጅ የሚሆን ጉርሻ በመጠኗ ጉርሳት አለችኝ። እማዬ ብላኝ እምቢ ብዬ አላውቅም። አጎረስኳት። አምሬን መጉረስ አልፈለገችም ነበር።
ግን እማዬን ላለማስከፋት ብላ ጎረሰችልኝ። ፈገግ አለች። አምሪ ከሄደች በኋላ የክፍሉ ተማሪዎች እየተንጋጉ ሆስፒታሉ ወረሩ። የኤምባሲ በርጋ የተቃውሞ የወጡ እንጂ በሽተኛ ሊጠይቁ የመጡ አይመስሉም። እየመሯቸው የመጡ ሚኪያስና ከሪሜ ናቸው። የአምስት አምስት አምስት እየሆኑ እየገቡ እናቴን አይተዋት ወጡ። እኔም እናቴን በጣም ደስ ብሎናል። ሆስፒታሉ ውስጥ ግርግር አለመፍጠር ብለን ግቢ ውስጥ ወርደን ማውራት ጀመርን። ሀብታሙ እንባ እየተናነቀው ሀቢቤ አብሽር እሺ ለፈተና እንዳታስብ እኔ ያለሁልህ አለኝ። ሀብታሙና እኔ እኮ በወጉ እንኳን ክፍል ውስጥ አውርተን አናውቅም። ብቻ ሀበሻ በችግር ሰዓት መልአክ ካልሆንኩ የሚል ሚስኪን ፍጡር ይመስለኛል። ፈገግ ብዬ አየሁትና ሴቶቹ በየተራ ምግብ ካላመላለስን አሉ። እኔ ግን ምንም ምግብ ችግር ስለሌለብን እንዳይለፉ ነገርኳቸው። ብቻ ብቅ እያሉ እንደሚጠይቁ ነግረውን ነገ ፈተና እንዳላረፍድ አስጠንቅቀውኝ ሄዱ። ሰብስበው የሰጡኝን ብር ደስ እንዲላቸው ብዬ ተቀበልኳቸው። ማታውን ወይዘሮ ሌላ መጥተው እማዬን በኔም ፈታ አደረጓት። ሀጂ ቀጣይ 3 ቀን ፈተና መሆኔን ስለተረዱ ሌሊት 6 ሰዓት ድረስ እየተኙ የቀረውን ሌሊት አምሪያ ሆስፒታል አድረው እኛ ወደ ቤት መልሰውን ከአምሪ ጋራ እማዬን ሲጠብቁ ለማደር አሰቡና ማከሩን። ምንም ቢከብድም አማራጭ ስለሌለን ተቀበልን። ፈተና ተጀመረ። ረቡዕ ዕለት ሙሉ ፈተና የሰራልኝ ሀብታሙ ነበር። ትምህርት ብቻ ሳይሆን ማስኮረጅም አንደኛ አንደኛ ነው። ሐሙስ ጠዋት ወደ ፈተና ልገባ ስል ሁለት ሃይማኖተኛ ሃይማኖተኛ የሚያሰራቸው የግቢያችን ልጆች አገኘናቸውና ሀቢብ አሁንስ የትም ብትዘል የማታመልጠው አምላክ መኖሩ ገባህ አሉኝ። ሸምድደውት የመጡ እስከሚመስለኝ ድረስ ሁለቱም ደጋገሙልኝ። ውስጤ በጣም ቆስሏል። ሌላ ጊዜ ቢሆን አንስቼ አፈርጣቸው ነበር። አሁን ግን ቅስሜ ስብር ብሏል። ትቻቸው ሄድኩኝ። ምንም ምን እራሳቸውን የፈጣሪ መላእክት ያስመስላሉ ይሁን አህመዳሞች። እማዬ ሆስፒታል መውጣት የነበረባት ከእነ ሚኪ በነገሩኝ መሰረት ከሆነ ማክሰኞ ወይም ረቡዕ ነበር። ግን ምግብ ስለማትወስድ ትንሽ ትቆይ ብለው እስካሁን አልወጣችም። ፌቢዬ በቀን 10 በላይ የምትደውልበት ጊዜ ሁሉ አለ። እማዬን ለማየት ምቹ ጊዜ አላገኘሁላትም እንጂ አስጎበኛት ነበረ። ወይ እንደ ክፍል ልጆች ሰብሰብ ብለው ቢመጡ ያመች ነበር። ለነገሩ ነግራ ቅዳሜ ትምህርት ቀርተው ከጓደኞቿ ጋር እንደሚመጡ ነግራኛለች። የግል ስለምትማር ቅዳሜ ቀኑ ሙሉ ትምህርት አላቸው። ቀኑ እየቆጠረ ሄዶ አርብ ደረሰና ፈተና ጨረስን። እኔ እኮ ባለማር ግድ የለኝም። የምማረው እማዬን ደስ እንድላት ብዬ ነው። አርብ ከፈተና መልስ አራታችንም ተሰብስበን ወደ ሆስፒታል ሄድን። ልክ ስንደርስ እናቴ ከተኛችበት አልጋ አጠገብ ዶክተሯና አምሪያ አብረው ቆመዋል። ነርሷ በተቃራኒ አቅጣጫ በኩል ቆማ ዶክተሯ የምትነግራትን ትመዘግባለች። እንደገባን ዶክተር ቀመሪያ ፈገግ እያለች ይሄ ይህ ሀቢብ hey ሀቢብ አለችኝ እየሳኩኝ። እሺ ዶክተር አለሽ ግን አልኳት። አለሁ እባክህ አንተ መች ትገኝና ነው ሰሞኑን exam busy አድርጎሃል አሉ አለችኝ። ስታወራ የታካሚዋ ልጅ ሳልሆን ጓደኛዋ ነው የሚመስለው። እማዬን አይታ ስትጨርስ ሀጂ መቼ ነው የሚመጡት አለችኝ። አብሬም ከፈለግሽው አሁን እደውልለታለሁ አለቻት። አንተ ስትላቸው ልደነግጥ አልኩና ትዝ ሲለኝ ለካ አባቷ ናቸው። ዶክተር ቀመሪያ ስልኳን አየችና አሁን already it's 8፣ በቃ 10:30 ላይ ቢሆን ይምጡ አለች። ምናልባት ከክፍያ ጋር የተያዘ ከሆነ 8,000 ብሩን ሀጂ አልቀበልም ስላሉን እግረ መንገዴን ለመክፈል በማሰብ ምነው ግዴታ እሳቸው የሚያስፈልጉበት ነው እኔ መምጣት አልችልም አልኳት። ከነርሷ ጋራ ሆነው ከክፍሉ እየወጡ ነው፣ እሳቸው purposely ስለምፈልጋቸው ነው አለች። አምሪያ ለሀጂ ደውላ ነግራቸው 10:15 አካባቢ መጡ። ከሪሜ ዛሬ አብሮኝ ስለሚያድር ቤት ልብስ ቀይሮ ሊመጣ ሄደ።
ሀጂ ዶክተሯ ቢሮ ቆይተው ከመጡ በኋላ ፈገግ ብለው ኢንሻአላህ ነገ ወደ ቤት እንወስዳቸዋለን አሉኝ። ደስ አለኝ። ቢያንስ የእነ ሀጂ እንግልት ይቀንሳል። ለእማዬ ቤት መሆኗ ይሻላታል። ቢያንስ እንደተሻላት ይሰማታል። በንጋታው ጠዋቱን ከሪሜና ብነት ጋራ ተቀምጠው እያወሩ ፌቢ ከወደሬ አብረን ከሄድናቸው ልጆች ጋራ ሆና መጣች። ገብተው እናቴን ጠየቋት። እንደወጣን ጓደኞቿ ቀደም ብለው ሄዱ። ፌቢ ጥምጥም አደረገችኝና ከንፈሬን ሳመችኝ። እኔ እንኳን እንደዚህ አይነት ነገር ያለኝ ስሜት ወርዷል፣ ግን እንዳይደብራት በሚል በወጉ አስተናገርኳት። ሆስፒታል ውስጥ እየተሳሳሙ ብቸኛ እብዶች ሳንሆን አንቀርም። አይን አይኔን እያየች ሀቢቤ ሁሉም ይስተካከላል አይዞን እሺ አለችኝ። እነ ፌቢ ሄደው ትንሽ እንደቆየን ሀጂና ወይዘሮ ሌላ መጡ። ዶክተር እስከምትገባ ትንሽ ጠበቅንና ያለውን ነገር ጨርሰን እማየው ወደ ቤት ይዘናት ሄድን። እማዬ ውሃ ነገር ካለው ከረጢት በመርፌ ወደ ሰውነቷ እየተላከላት ነው። ዶክተር ከመሪያ አየችኝና ሀቢቤ ችግር ካለ ደውልልኝ ብላ ስልኳን ሰጠችኝ። እማዬ ወደ ቤት እየወሰናት ሚኪ ደወለልኝ። ሀቢቤ እናትህ ይሻላቸው እንጂ ሀብታም ሆነናል አለኝ። ያው የፈረደበት የአረብ ሀገር ሴቶች የተነጨ ብር ተገኝቶ ነው። በልቤ እማዬ ይሻላት እንጂም የኔዎቹንም አልባቸዋለሁ አልኩኝ። እና ሀጂ እንዳይገባቸው እየተላናቀኩኝ ቆይ ስንት ታዞ ነው አልኩት። በእኔ በኩል 5,000 በከሪሜ ደግሞ 70,000 አለኝ። ተሰናብቸው ስልክ ዘጋው። ይሄ ቢዝነስ እያጓጓኝ ነው። ቆይ ብቻ እማዬ ይሻላት። ቤት ስንደርስ አምሪያ ቤታችንን ፏ አድርገው እየጠበቀች ነበር። ፈጣሪ መልአክ ማውረድ አይጠበቅበትም እኮ ሰው መላእክት ምድር ላይ አለ። ደስ ሲል በሚያስቀና ቤተሰብ። ይቀጥላል ክፍል 4።